السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. أيها الأخوات، በመጀመሪያ ጌታችን አላህን ስብሓነሁ ወተዓላን ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን ይሄ መገናኘትን ስላገራልን ማለት ነው። ዛሬ አላህ ካለ ማውራት የምፈልገው ነጥብ እናንተንም ራሴንም ማስታወስ የምፈልገው በጣም አስፈላጊና አንገብጋቢ የሆነ ነጥቦች ናቸው። ያ ምንድነው ከተባለ እዚህ ዓለም ላይ ስንኖር የመጣንበትን ዓላማ መዘንጋት የለብንም። አላህ ስብሓነሁ ወተዓላ እዚህ ምድር ላይ እኛን ያመጣው እሱን በብቸኝነት እንድናመልከው ነው። ከማ ቃለ ጀለ ወዐላ
وما خلقت الجن والإنس إلا ليعبدون وما خلقت الجن والإنس إلا ليعبدون
ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። እኔ ሰዎችንም ይሁን ጂኖችንም ራሱ ይሁን የፈጠርኩበት ዓላማ እኔ በብቸኝነት እንዲያመልኩኝ ዘንድ ይላል አላህ Subhanahu Wa Ta'ala። ኢደን እህቴ ወይ በተለይ ትዳር ዓለም ውስጥ ያለችው እህቴ የተወሰነ ርዕስን በዛ ዙሪያ ላይ ማውራት እፈልጋለሁ። المفاتيح العشرة لحسن العشرة፣ 10 ቁልፎችን ለጥሩ ትዳር ለጥሩ ህይወት ማለት ነው። እነዚህ ቁልፎች በትክክል ከተጠቀምሽበት፣ በትክክል ስራ ላይ ካዋልሽው ደስታ የሆነን ህይወትን ይከፍቱልሻል። ግን እነዚህ ቁልፎችን እነዚህ መፋቲሖችን ማትጠቀሚበት ከሆነ በአግባቡ ብዙ ነገር ካንቺ ይሸሻል፣ ብዙ ነገር ያመልጥሻል። እነዚህ 10ሩ ቁልፎች አሁን ምጠቅሳቸው የተከበርሽው እህቴ ወይ በደንብ ተረጂው፣ በደንብ አስተንትኚው፣ በደንብ ስሪበት። በቤትሽም ይሁን ከባለቤትሽም ጋር ይሁን ከልጆችም ጋር ራሱ ቢሆን ማለት ነው። እነዚህ ነገሮችን ምሰሪ ከሆነ የተረጋጋ ህይወትን ታገኛለሽ፣ ደስታን ታገኛለሽ፣ መረጋጋትን ታገኛለሽ። كما قال جل وعلا
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة الآية. ومن آياته الله سبحانه وتعالى አንድ መሆኑን አምልኮት ለሱ ብቻ እንደሚገባው ከሚያሳዩ ነገሮች ውስጥ أن خلق መፍጠሩ ነው። ምንን? من أنفسكم ከራሳችሁ ከነፍሳችሁ أزواجا ሚስቶችን ማለት ነው።
ሴቶችም የተፈጠሩት ሰዎች ናቸው። እነሱ ለምንድን ነው? ሊተስኩኑ ኢለይሃ ወደ እሷ እንድትረጋጉ ዘንዳ ነው። እሷም ትዳሯን ስትይዝ ለመረጋጋት ነው። ወከዛሊከ እሱም በተራው ትዳርን የያዘበት ከመጥፎ ነገር ራሱን ለመጠበቅ ደስተኛ የሆነ ህይወትን ለመኖር ነው። ወጀዐለ በይነኩም መወደተ ወረሕመ በመካከላችሁ ደግሞ አድርጓል ጌታ አላህ Subhanahu Wa Ta'ala መዋደድና አንዱ ለአንዱ ማዘን። በትዳር ምክንያት ትክክለኛ ሐያተ ሰዓዳ የፈለገ ሰው እሷም ለሱ ማዘን አለባት፣ ወከዛሊከ እሱም በተራው ደግሞ ለሷ ማዘን አለበት። ኢደን ይሄን መወዳና ረሕማን እንዴት ነው የምናመጣው? ይሄን ደስታ የተረጋጋ ህይወት እንዴት ነው የምናመጣው የሚለው በዚህ ዙሪያ ላይ 10 ነጥቦች አሉ። 10 ቁልፎች አሉ። እነዚህ ቁልፎችን በአግባቡ ትጠቀሚበት ከሆነ በትክክል ጥሩ የሆነን ህይወትን ደስታ የሆነ ህይወትን ትኖሪያለሽ። እነዚህን ደግሞ ማሰሪበት ደግሞ ከሆነ እነዚህ ደስታና መረጋጋት ካንቺ ይሸሻሉ ማለት ነው።